ሰላም ውድ የተወደዳችሁ የማድነቅ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ። ለቤቴ አዲስ የሆናችሁ subscribe፣ like፣ share፣ comment በማድረግ ቤተሰብ ይሁኑ። ዛሬ እንግዲህ ይዤላችሁ የመጣሁት አንዲት እህታችን የሰራችው ቪዲዮ አይቼ ሞከርኩትና አልተዋጠልኝም። ስለዚህ ለዛ ማካካሻ ብዬ፣ ሰው በነገራችን ላይ እንደ ፍላጎቱ እንደሚጠቅመው ነው። ነገር ግን ለእናንተ ይጠቅማችኋል። ከዶክተሮች ማለት ሴትዬ ዶክተር ናትና ሁሌ የምታዘወትረው ለጤንነት ይጠቅማል ብላ ሁሌ የምታሰራኝ ስራ ነውና እሱን ላሳያችሁ ነው ዛሬ የመጣሁት ማለት ነው። ሁሌም ማታ ማታ ሁሌም ማለት ነው ያለማቋረጥ ሁሌም እንጠቀመዋለን። እኔም እጠቀመዋለሁ፣ ሰዎችም ይጠቀማሉ። ለእነሱ ስራ እኔም እጠቀማለሁ ማለት ነው። እና በጣም አሪፍ ነው። እዚህ ቤት እኔ ከገባው እውነት ለመናገር እግዚአብሔር እየጠበቀኝ የእግዚአብሔር ኃይል አለ። ነገር ግን የራሳችንም ደግሞ ጥረትም ይጨመርበታል እና እዚህ ቤት 3 ዓመት በላይ ሆኖኛለኝ። ጉንፋን የሚባል ነገር እንትን አላለኝም ማለት ነው። ምክንያቱም ይህንን ያላልኩበት ድመት እንደማርባቴ 10 ድመቶች ነው የምንከባከበው። የ10 ድመቶች እንግዲህ ታጥባላችሁ፣ ሽንታቸውን ትጠርጋላችሁ፣ ሁሉ ነገራቸው ማለት ነው። ምግባቸው አለ፣ ውሃቸው አለ፣ ሁሉ ነገር በየቀኑ ነው እንትን የሚለውና ሽታ አለ፣ ጸጉራቸው አለ እና እንደ ሀሰስያም እንደምንም ሊሆን ይችላል። እኔ በፊት የምሰራበት ቤት ዛሬውን የማልጠቀም ስለነበረ ሁሌም ነበረ እንትን የምለው የማስለው፣ ሁሌ ነበረ እንትን የምታመመው ማለት ነው። እና ከዚህ ቤት ግን ሽታ ስላችሁ ሽታ የለውም፣ ግን ሁሌ እኔ ሳጠርግ ያኔ ይሸተኛል አይደለ? ግን ለዛ የረዳኝ ነገር ሁሌ ማታ ማታ ለነሱ ስሰራ የምጠቀመው ነገር ነው ማለት ነው። ፕሮቲን ነገር ነው እና አንዲት እህታችን ቡና በሌሞን ስትጠቀም አየዋትና ምንድን ነው ብዬ እኔም ሰርቼ ሞከርኩት። ማለት የማይጎዳ ነገር ያኔ ቤት የሚዘጋጅ ነገር ማንኛውም ሰው ሲሰራ ያንን ነገር ትሞክራላችሁ ማለት ነው። ትሞክራላችሁ፣ ታያላችሁ። የሚጎዳ ነገር ሲሆን ለምሳሌ እዛ ምግብ ላይ ለራሳችን የሚጎዳ ነገር ከሆነ ላንጠቀመውም ላንሰራውም እንችላለን። ግን ምግብ ስለሆነ የሰራችሁ ቡና በሎሚ ነው የሰራችውና እውነት በጣም ገረመኝና ሞከርኩት፣ ቀመስኩት። ግን ምንም ልጨርሳት አልቻልኩም። በትንሽዬ ለሙከራ ነው እንትን ያልኩት፣ ልጨርሳት አልቻልኩም ማለት ነው። ጣሙም ምንም እንትን አላለኝም ማለት ነው። እና እኔ ቡና ማቀው በቅቤ ያገር ሰው ይጠጣለኝ ጥሩ ነው። እንዲሁም አያቴ ምን ትላለች፣ ልጄ ና ና ና ና ውጭ ከመውጣት በፊት ምሳ ከምትበላ ይችን ቡናን በቅቤ ጠጥተ ብትሄድ ይች ጉልበት ናት የኔ ልጅ ትልና ለልጇ ቡና በቅቤ ትሰጠው ነበረ ማለት ነው። ለእኔም እንደዛው ትሰጠን ነበር ለልጆቿ በቡና በቅቤ እንዲሁም ደግሞ የዳጉሳ እንትን በቅቤ ታሽ እንደዚህ እንበላ ነበረ ማለት ነው። እና ቡና በቅቤ፣ ቡና በስኳር፣ ቡና በማር፣ የንብ ማር ማለት ነው። በማርም እንጠጣ ነበር። ማር ሀገር ቤት በማር በቅቤ ይጠጣል። እሱ ሲታጣ ደግሞ በስኳርም ይጠቀማል ማለት ነው። እና ከዚህ ውጭ እኔ በሌሙን በእንደዚህ የሚቆማጥን ነገር አልሞከርኩትም፣ አይቼም አላቅም። ለመጀመሪያ ጊዜ ነው እና እህቴ ስትሞክረው አይቼ ሞከርኩት፣ ግን አልተዋጠልኝም። ለማንኛውም ለእናንተ ይጠቅማችኋል ብዬ ያሰብኩትን ነገር እኔ ሁሌ የምሰራውን ነገር ይዤላችሁ ቀርቤያለሁ። በሁለት አይነት ነው የሚሰራው። አንዱን መጨመር ትችላላችሁ፣ አለመጨመርም ትችላላችሁ። ልክ እንዳላችሁ እንደ ቤታችሁ ማለት ነው። እሱ ምንድን ነው? ዝንጅቢል፣ ጅንጅቢል ይሉታል መሰለኝ፣ ሎሚ፣ ሌሞን። እንግዲህ ሌሞን ስል ሎሚ ሎሚ ይሉኛል እዛ። እኔ ሌሞንን ይዤ ሂጅ ወንድሜ ጋር ውለዳት ብዬ በቋንቋ ችግር ማለት ነው። በቃ ሎሚና ለይሙን እንትን ተብሎብኝ ተምታቶብኝ ማለት ነው። እና እናንተ ይገባችኋል ብዬ አስባለሁ። ወደ ትዝታ ወስዶ ነው፣ ለይሙን ትዝታ ወስዶ ነው። እሺ፣ ሎሚ እና ደግሞ ማር፣ እነዚህ ሶስቶቹ እና ደግሞ ኩርኩም፣ እርድ፣ እነዚህን አፍልታችሁ ትጠቀማላችሁ ማለት ነው። ወደ ስራው አብረን እንሄዳለን ማለት ነው። ልጅቷ የሰራችውን ስራም እኔ ሞክሬ አሳያችኋለሁ። እኔ ግን እንዴት እንደምሰራ፣ ሁሌ እንዴት እንደምጠቀም ማር፣ ዝንጅብል፣ ለይሙን እንዲያ ሲል ደግሞ ኩርኩም እንጠቀማለን። ዛሬ ግን ኩርኩሙንም ዝንጅብሉንም ማሩንም ጨምሬ ነው የማሳያችሁ ማለት ነው። አብራችሁኝ ግቡ። ውድ ቤተሰቦቼ፣ ቡናውን አፍልቼዋለሁ እንደምታዩት። አሁን እዚህ ጋር ለይሙን ጨምራለሁ። ለይሙን ጨምርና እጠጣለሁ ማለት ነው። እቀምሰዋለሁ እንደምታዩት ማለት ነው። እና ሁሌ የምትጠቀሙ ከሆነ አሪፍ ነው፣ ጉሮሯችሁን ለሚያከራክራችሁ። እና እኔ አሁን ይሄንን ቡናውን በሎሚው እኔ አልወደድኩትም። እንግዲህ እሷ በትልቁ ይዛ ነው እንግዲህ ስጠጣ ያየዋተኝ፣ ይመችሽ ብያለሁ ማለት ነው። አሪፍ ነው። ዞሮ ዞሮ ለይሙኑ ችግር የለውም፣ ግን በጣም ነው እንትን የሚለው ማለት ነው። ነገር ግን አሁን ይሄ የምታዩት እኔ ሁሌም ስለምጠቀም አንድ ጊዜ ነው የማዘጋጀው። ይሄ ጅንጅብል ነው፣ ፈጭቻለሁ። እዚህ ጋር የተወሰነ ሆዬ ሲፈላ አሁን ሆዬ እየፈላ ነው የተወሰነ። አሁን ኩርኩሜን እጨምራለሁ ማለት ነው። ይሄን ይመስላል። ፈጭቼ ነው ማስቀምጠው freezer። ሁሌ እንትን አልልም፣ ምክንያቱም ከለሩ እንትን ስለሚያጣውላ ምናምን ነገር እንትን ስለሚያበላሽ አንድ ጊዜ ፈጭና freezer አስቀምጣለሁ። ከዛ እየቀነስኩ እየቀነስኩ ነው የምጠቀመው ማለት ነው። ይሄ ደግሞ ጅንጅብል ነው ማለት ነው። ይሄ አሁን ደግሞ ሎሚ ሊጨምር ነው ማለት ነው። አሁን ይሄ ተንተክትኮ ይፈላል። ፍንጃሎችን እንትን ብርጭቆችን አዘጋጅቻለሁ። ሎሚ ደግሞ ለብቻው እንትን ብያለሁ ማለት ነው። አሁን ሎሚው አብሮ መፍላት ስለሌለበት በብርጭቆ አድርጌዋለሁ ማለት ነው። አብራችሁ ማፍላት ትችላላችሁ ማለት ነው፣ እንደ ፍላጎታችሁ። ግን ማሩና ሎሚው ከፍንጃሉ ላይ ሲሆን የበለጠ አሪፍ ነው ብዬ አስባለሁ። ዙሮ ዙሮ ዝንጅብሉ እንዲመዘምዘው ኩርኩሙም የተወሰነ እንዲፈላ ነው። የተወሰነ ፍልፍልም መጨመር ትችላላችሁ ፍላጎት ካላችሁ፣ የኩርኩሙን ቃና እንዲያጠፋው ከፈለጋችሁ ማለት ነው። ፍልፍል ቁንዶ በርበሬ ነው የሚባለው። ልክ እሱን መጨመር ትችላላችሁ፣ ግን እኔ አልጨምርም ማለት ነው። ቃናውን እንትን እንዲለው ከፈለጋችሁ መጨመር ትችላላችሁ። አንደኛ ኩርኩም ለሰውነት ብርታት ይሆናል፣ ጥንካሬ ይሆናል ማለት ነው። ኩርኩም በጣም አሪፍ ነው ለሰውነታችን ጥንካሬ ብርታት ይሆናል። አሪፍ ነው። ልክ ኩርኩም ከቱም ጋር ራሱ እንትን ይላል፣ አሪፍ ነው። ፕሮቲን ነው። እና ይሄ አሁን ጨምር ያለው አሰሌንም እንደምታዩት ጨምር ያለው የሚበቃኝን ያክል እንደዛ አድርጌ ሁሉም ጋር አደርጋለሁ። እንደዛ አድርጋችሁ እስከ እንትኑም መጠጣት የምትችሉ መጠጣት ትችላላችሁ። እኔ ግን እናንተን ለማሳየት ነው። ስለዚህ እኔ እንትን እለዋለሁ፣ አሰሩን ስለማንፈልገው እኛ አሰሩን አሁን አማስለውና እያንዳንዱ ዙሬ በወንፊት አጠለዋለሁ ማለት ነው። ለኔ ለሰትዌና ለልጅቷ ነው የሰራሁት ማለት ነው። ሁሌም እንጠቀማለን። ሌላ ቤት ሌላ ሰው ስለሌለ ቤታችን ለሶስታችንም ነው። እና እኔ ይህን አሁን ለእናንተ ለማሳየት ያክል ነው። እኛ ግን አጥልለን ነው የምንጠጣው ማለት ነው። አጥልለን እንጠጣዋለን ማለት ነው። አሪፍ ነው ለጉሮሮ፣ በጣም አሪፍ ነው። እውነት ሁሌ እንትን ከኔና ምናምን ነገር ከመውሰድ እንደዚህ ሁሌም ማታ ማታ እራት ከበላችሁ በኋላ ይህን ልምድ ብታደርጉ በጣም ትጠቀማላችሁ፣ በጣም ትጠቀማላችሁ ማለት ነው። እና አሁን እህቴ አትወድም፣ ሁሌም ነው እንትን የምትለው ማለት ተጠቀሚ ስላት ለነገሩ ለሰራተኛ ተብሎ ብዙን ጊዜ አይመጣም። ምክንያቱም ማር ውድ ነው። በራሳችን ከገዛን ደግሞ ያው የወር ደመወዛችን እያልን እንትን እንላለን እና ማር ውድ ስለሆነ በማሩ ቢቀርም ዝሮ ዝሮ በስኳርም ቢሆን መጠቀም ትችላላችሁ። ምክንያቱም ኮርኩሞና ዝንጅብሉ ብዙም የዚያን ያክል የተወደደ ስላልደለ ማለት ነው። አሁን ይቺ ያሳየኋችሁ ቅድሞሿ ማር ይቺ 50 ሪያል ናት እና በጣም ከባድ ነው። ኑሮ ተወዷለኝ። ምክንያቱም አስሊው ከሆነ ደግሞ በስኳር የተደባለቀ ከሆነ ደግሞ የረከሳለ፣ ግን ትክክለኛው አስሊው ከሆነ በጣም ውድ ነው ማለት ነው። ልክ እንደ ሀገራችን ኑሮ ነሮባቸዋል እና እንደዛ አድርጌ አጥልሌዋለሁ። ለማንኛውም ግን ቤተሰብ እና እንደዛ አድርጋችሁ ጠጡ። ስለተከታተላችሁኝ አመሰግናለሁ። Subscribe አድርጉኝ። ሰላም ሁኑልኝ።
አሜን።